በጅማ ከተማ ከዕለት ወደ ዕለት የባለ ሁለት እግር ባጃጅ አሊያም ሞተር ሳይክሎች ቁጥር መበራከቱ ይገለጻል። በከተማዋ የሚንቀሳቀሱ አብዛኛዎቹ ሞተር ሳይክሎች ማሟላት የሚገባቸውን የቴክኒክ ብቃትና ሕጋዊ ሰነዶችን ያላሟሉ በመሆናቸው አልፎ አልፎ ለሚከሰት የትራፊክ አደጋ መንስኤ ሲሆን ይስተዋላል። በጅማ ከተማ ካለው አሁናዊ የእግረኛና የተሽከርካሪዎች ፍሰት መጨመር ጋር ተዳምሮ የባለ ሁለት እግር ባጃጆች ሊያደርሱት የሚችሉትን የትራፊክ አደጋና ወንጀልን አስቀድሞ ለመከላከል የሞተር ሳይክሎች ዓመታዊ የቴክኒክ ምርመራ መካሄድ ጀምሯል። ከአደጋ ስጋት ነጻ ሆኖ ለማሽከርከር የራስና የማህበረሰብን ሕይወት ከትራፊክ አደጋ ለመታደግ ዓመታዊ የሞተር ሳይክል ቴክኒክ ምርመራ ማድረግ ጠቃሚ ስለመሆኑ አሽከርካሪዎች ገልጸዋል።
የሞተር ሳይክል ምርመራ ማድረጉ አንደኛ ለሞተሩ ደህንነት አስፈላጊ ነው። ለየትኛውም ተሽከርካሪ ሞተር ብቻ ሳይሆን የትኛውም ተሽከርካሪ ቦሎ ቢያደርግ መልካም ነው። ለሱ ለተሽከርካሪውም መልካም ነው። ሌላ ስትነዳ በሙሉ ልብ ትነዳለህ፣ የምትሰጋበት ነገር አይኖርም። ሌላ ደግሞ ለከተማውም ራሱ ሌላ እንካም ነው።
ሞተረኛ ነኝ። ሞተር የምጠቀመው ያው ከስራ ወደ ቤት፣ ከቤት ወደ ስራ። በተጨማሪ ሞተር ለማስመርመር እዚህ አምጥቼ ነበረና ሞተሩ እየተመረመረልኝ ይገኛል። ለደህንነት ለራሴ ጤንነት ሲሆን ምርመራውን እያካሄድኩ ነው። አመታዊ ቦሎም እያወጣው ነው። ያው ቴክኒኩ ለራሳችን ስለሚጠቅም እየመጣን ብናስመረምር የተሻለ ነው።
በየአመቱ ማስመርመርና መረጃ መያዝ አስፈላጊ ነው። ለምን? አንድ ህጋዊነትን በተከተለ መንገድ እንድንጠቀም ይረዳናል። ሁለተኛ ደግሞ እኛም ደግሞ ህጋዊ ሆነን በሙሉ ኃላፊነት ስራችንን በየአመቱ እየሰራን ወቅቱ ሲደርስ አድሰን በአግባቡ መረጃችንን መያዝ ህጋዊነቱንም የጠበቀ ይሆናል። እኛም ደግሞ ለደህንነታችን አስፈላጊ ይሆናል ማለት ነው።
በየወቅቱ የተሽከርካሪን ደህንነት ማስፈተሽ፣ ታርጋና መንጃ ፈቃድ እንዲያሟሉ ማድረግ፣ ቦሎ፣ ሶስተኛ ወገንና መሰል ሰነዶችን ህጋዊ ሆኖ ማሽከርከር አደጋን መከላከል ያስችላል። ከዚህ በተጨማሪም በሞተር ሳይክል የሚፈጸም የተለያዩ ወንጀሎችን መቆጣጠር እንደሚያስችልም ተገልጿል።
ታርጋ የሌለውን ታርጋ፣ ቦሎ የሌለውን ቦሎ፣ ሶስተኛ ወገን የሌለው ሶስተኛ ወገን አውጥቶ ከተማው ላይ ህጋዊ ሆኖ እንዲንቀሳቀስ የጀመርነው ስራ ነው። ስራው ይቀጥላል፣ በዚሁ አይቀርም። ሄልሜት አድርጎ እንዲንቀሳቀሱ፣ ከተማ ውስጥ ህጋዊ ሆኖ እንዲንቀሳቀሱ ነው ይሄን ስራ እየሰራን ያለ ነው።
እዚህ ውስጥ የምታያቸው ሞተሮች አሁን በብዛት ይሄንን አላማከለ ታርጋ ብቻ አውጥቶ ሶስተኛው ወገንና ቦሎ ሳያስሩ መንጃ ፈቃድ ሳይወስዱ እንደፈለጉ ነው የሚሄዱት። ስለዚህ ይሄ ደግሞ ለብዙ አደጋ ነው የሚያነሳሳውና ይህንን አደጋ ለመቀነስ ይሄ ቁጥጥር ሲደረግ አንደኛ አደጋ ይቀንሳል፣ ሁለተኛ የህግ በላይነት ይከበራል። So ይሄ ጥሩ ነው።
ፍሬቻ፣ ስፖኪዮና መሰል የቴክኒክ ጉድለቶች በተደጋጋሚ ለሞተር ሳይክል አደጋ ምክንያት ሲሆኑ ይስተዋላል። ይህንን እንዲያሟሉ ማድረጉ ደግሞ አደጋው እንዳይፈጠር ያደርጋል ተብሏል።
በጣም ጠቀሜታ አለው። በጣም አብዛኛችን ላይ እንደምታየው ከተማችን ላይ ብዙ ሞተሮች ይንቀሳቀሳሉ። አደጋም በጣም ብዙ ጊዜ ይፈጠራል። ይሄ ምንድነው? የመኪናዎች ቴክኒካቸው ስለሚታይ ብዙ ጊዜ ለአደጋም ተጋላጭነታቸው ትንሽ ከተማ ውስጥ እስከዚህም ነው። ግን ሞተር ምንድነው ከወረዳ ይመጣሉ፣ ከሌላ ቦታም ስለሚመጡ ቴክኒካቸው ሙሉ አይደለም። ዝም ብሎ ስለሚነዱ ሲታጠፉም ስለማያበሩልን ብዙ ጊዜ አደጋ ያመጡብናል። ሞተሮች እንትናቸውን ጠብቆም ራሳቸውን ጠብቆም ወይ ደግሞ ፍሬቻ አብርቶም አያልፉም መኪና ሲያልፉ ማለት ነው።
መሰረታዊ የቴክኒክ ጉድለት ያለባቸው ሞተር ሳይክሎች እንዲያሟሉ የማድረግ ስራ ጊዜ የሚሰጠው ባለመሆኑ ስራው ከኤጀንሲው ተቆጣጣሪዎች፣ ከትራፊክ ፖሊሶችና ከቴክኒክ ባለሙያዎች ጋር በጥምረት እየተሰራ እንደሚገኝ የጅማ ከተማ ትራንስፖርት ኤጀንሲ የትራፊክ ደህንነት ቡድን መሪ አቶ አባይ ሀብታሙ ተናግሯል።
ባለሁለት እግር ተሽከርካሪዎች ዓመታዊ ምርመራቸውን አጠናቀው ደህንነታቸው ተጠብቆ አደጋን መቀነስ በሚችሉ አይነት መልኩ ወደ የተግባራቸው መመለስ እንዲችሉ ነው ማለት ነው እየተሰራ ያለው ስራ። ደህንነትን ከማረጋገጥ አንጻር ነው፣ አደጋን ከመቀነስ አንጻር ነው እየተሰራ ያለው ስራ። ማህበረሰቡም ባለንብረቶችም ይህን ተረድተው ይህን ጉዳይ በፍጥነት አቀላጥፈው አንደኛ የሚጠበቅባቸውን ከመወጣት አንጻር የራሳቸውንም የማህበረሰቡንም የንብረቶቻቸውንም ከአደጋ የመጠበቅና አደጋን ከመቀነስ አንጻር ሊሰራ የሚገባውን ስራ እንዲያግዙን በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁኝ።